በኢትዮጵያ ባለፉት ጊዜያት በተከናወኑ ውጤታማ ተግባራቶች የግብርናው ዘርፍ ወደ ተሻለ ደረጃ መድረሱን የኢፌዴሪ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ተናግረዋል። ሁለቱ ምክር ቤቶች ባካሄዱት አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር ላይ የመንግስትን የ2017 የትኩረት አቅጣጫ ያቀረቡት ፕሬዝደንቱ በተለይ በግብርናው ዘርፍ ባለፈው በጀት ዓመት 6.9% እድገት ማስመዝገቡን አንስተው በተለይ በስንዴ ምርት ላይ የተገኘውን ምርታ አበረታች ስለመሆኑም ገልጸዋል።
በግብርናው ዘርፍ ባለፈው በበጀት ዓመት 6.9% አጠቃላይ ዓመታዊ እድገት ለማስመዝገብ ተችሏል። በአጠቃላይ ወደ 700 ሚሊዮን ኩንታል አገራዊ ዋና ዋና የሰብል ምርት ለማምረት ተችሏል። በተለይ በስንዴ ምርታማነት ላይ የተመዘገበው ስኬት እጅግ የሚያኮራና ልምድ የተቀመረበት ነበር። በ2016 በጀት ዓመት በመኸር 122 ሚሊዮን ኩንታል፣ በመስኖ 107 ሚሊዮን ኩንታል እና በአጠቃላይ 230 ሚሊዮን ኩንታል ስንዴ በሀገራችን ተመርቷል። ይህም በታሪክ ለመጀመሪያ ጊዜ ስንዴ ወደ ውጭ በመላክ የውጭ ምንዛሬ የተገኘበት ሁለተኛው ተከታታይ ዓመት ነው።
በሩዝና በበቆሎ ምርት ላይም ውጤቶች መመዝገቡን ያነሱት ፕሬዝደንቱ ካለፉት ዓመታት ጋር ሲነጻጸርም በአጠቃላይ በግብርናው ዘርፍ የተሻሉ ተግባራት ስለመከናወናቸው ገልጸዋል።
በ2015 ዓ.ም ይታረስ የነበረው መሬት 20.3 ሚሊዮን ሄክታር የነበረ ሲሆን በ2016 ተጨማሪ 5.9 ሚሊዮን ሄክታር በመጨመር ከ26.2 ሚሊዮን በላይ ሄክታር መሬት ታርሷል። በመኸር፣ በበልግና በመስኖ የበጋ ስንዴና ሆርቲካልቸር ለማልማት በመቻሉ በግብርናው ዘርፍ አይነተኛ ለውጥ እያመጣን እንዳለ ማሳያ ነው።
እንደ ፕሬዝደንቱ ገለጻም እንደ ሀገር በተከናወኑ ስራዎች በሌማት ትሩፋት ውጤት ስለመምጣቱ ነው ለምክር ቤቶቹ የገለጹት።
በሌማት ትሩፋት ንቅናቄ በሁሉም ክልሎች ከፍተኛ ምርት ተገኝቷል። በእንስሳትና በእንስሳት ተዋጽኦ፣ በማርና በአሳ ምርቶች አበረታች ለውጥ መጥቷል። ከእንስሳት ተዋጽኦ አንጻር እንቁላል በቁጥር 5.7 ቢሊዮን፣ የወተት ምርት 10 ቢሊዮን ሊትር፣ የስጋ ምርት 607 ሺህ ቶን፣ የዶሮ ስጋ 208 ሺህ ቶን እና የማር ምርት 272 ሺህ ቶን ለማምረት ተችሏል። በዚህም ዜጎች እየተፈጠረ ያለውን የዋጋ ግሽበት እንዲቋቋሙ ተጨማሪ የስራ ዕድል እንዲያገኙና ብሎም ከራሳቸው ተርፎ ለገበያ እንዲያቀርቡ አስችሏል።
የኢፌዴሪ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ለምክር ቤቶቹ ባደረጉት ንግግር በ2017 መንግስት በትኩረት ከሚፈጽማቸው ሁነቶች ውስጥ የኢንዱስትሪው ዘርፍ ግንባር ቀደም መሆኑን አንስተው በእስካሁኑም የማኒፋክቸሪንግ ዘርፉ ላይ እምርታው የተሻለ ነው ሲሉ ተናግረዋል።
የኢንዱስትሪ ዘርፍ በበጀት ዓመቱ 9.2% እድገት የተመዘገበ ሲሆን ከዚህ ውስጥ ከፍተኛና መካከለኛ ማኒፋክቸሪንግ ንዑስ ዘርፍ 10.2% አድጓል። በማኒፋክቸሪንግ ዘርፍ ያሉ ማነቆዎችን ለመፍታት እና ዘርፉን ልማት በዘላቂነት ለማረጋገጥ ኢትዮጵያ ታምርት የተሰኘው ንቅናቄ ተቋማዊ በሆነ አግባብ ተግባራዊ በመሆን ላይ ይገኛል። በዚህ እንቅስቃሴ መሰረት በተወሰዱ ተጨባጭ እርምጃዎች የማኒፋክቸሪንግ ዘርፍ የማምረት አቅም 59% ደርሷል። የሀገር ውስጥ ገበያ ድርሻው 40% ሲደርስ 2.8 ቢሊዮን ዶላር የሚያወጣ የማኒፋክቸሪንግ ገቢ ምርትን ለመተካት ተችሏል።
እንደ ፕሬዝደንቱ ገለጻም በ2017 በጀት ዓመት በቱሪዝምና በአረንጓዴ ኢኮኖሚ ግንባታ ላይ መንግስት በትኩረት እንደሚሰራ ለምክር ቤቶቹ ባደረጉት ንግግር ላይ ገልጸዋል።